ሁለት ሀገር ክብር ሸማ በአብሮነት ህብር ግርማ፣ ኢስላም ጸጋው ያዋደደን በተውሂድ ቃል የገመደን።
በብሪት ልንቆም የማንጥር መሐባ እንጂ ቂማን ቆጥር፣ አላህ ሌላ የማንጠራ ከሱ ውጪ የማንፈራ።
ሙስሊሞች ነን የአላህ ባሮች፣ የሰላም ዘብ የሪሳላ ወታደሮች። ሙስሊሞች ነን የአላህ ባሮች፣ የሰላም ዘብ የሪሳላ ወታደሮች።
አላህ አራት ነገር የገጠመው ሰው እድለኛ ነው ብለዋል። ከነዛ መካከል አንዱ ያው ጥሩ ሚስት ናት። ምክንያቱም ጥሩ ሚስት ከሌለ ከወዛደር ትጣላለህ፣ ከኒስትሮ ትጣላለህ፣ ከትራፊክ ትጣላለህ፣ ከአሮጊት ትጣላለህ፣ ከሁሉንም ትጣላለህ። መጀመሪያም ከቤት ስትወጣ ቂብላ ጠፍቶካል። አለመውጣት ነው እንጂ ከወጣ ከማትጣላው ሰው የለም። ጨርሰህ ተስማምተህ ነው እንጂ መውጣት ያለብህ። ተጣልተህ የምትወጣ ግን ከሆነ ከብዙ ሰዎች ጋር ነው የምትጋጨው። ያው ሴቶች እናስተካክል ካሉ ያስተካክላሉ። ከካዕባ ውጪ የምናሰግድ ካሉ ያሰግደዋል። በቃ ቂብላ ሁሉ ይጠፋና ወደዛ ሰግዳለህ። ይሄን ሁሉ ሊያደርጉልህ ይችላሉና አላህ ከነሱም ይጠብቀን፣ እነሱንም ከኛ ይጠብቃቸው። እና ለዲን አስተዋጽኦ ካደረጉት ከነበሩት መካከል ኡስማን ምንም ነገር አይጎዳውም ያሉት።
ፍቅር አላህ በሁለት ቀልቦች ውስጥ የሚጥለው ተአምራዊ ስበት ነው። ስበቱ ከሁለቱም በኩል ሲሆን እጅግ ደስ የሚል ስሜት ይሰጣል። ነገር ግን መውደዱም ሆነ ማፍቀሩ ከአንድ በኩል ብቻ ከሆነ ሕይወቱ ልክ እንደ ብር መያዣ ጎማ ይሆናል። ማለትም ሁለት ሰዎች የብር መያዣ ጎማ ለጥጠው ቢይዙትና ከሁለት አንዳቸው የያዙትን ጫፍ ከለቀቁት ሌላኛው ግለሰብ ተስፈንጥሮ ይጠብሰዋል አይደል? አዎ፣ ልክ እንደዛ። በሌላ በኩል ደግሞ አላህ ቀልቡ ውስጥ ያላስቀመጠውን ሰው ለምን አልወደድከኝም ብሎ መነጫነጭ ትርፉ ድካም ነው የሚሆነው ብዬ አስባለሁ። ባይሆን ቀልብን ቀያሪ የሆነ ጌታ የወደዱትን ሰው መልሶ እንዲወድ ያደርግ ዘንድ ዱዓ ማድረጉ የተሻለ ነው። ዱዓ
በሁለት ሀገር ክብር ሸማ በአብሮነት ህብር ግርማ፣ ኢስላም ጸጋው ያዋደደን በተውሂድ ቃል የገመደን።
በብሪት ልንቆም የማንጥር መሐባ እንጂ ቂማን ቆጥር፣ አላህ ሌላ የማንጠራ ከሱ ውጪ የማንፈራ።
ሙስሊሞች ነን የአላህ ባሮች፣ የሰላም ዘብ የሪሳላ ወታደሮች። ሙስሊሞች ነን የአላህ ባሮች፣ የሰላም ዘብ የሪሳላ ወታደሮች።